በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 14 ላይ ደርሰናል። መጀመሪያ subscribe በማድረግ ጀምሩ፣ ለብዙ ቤተሰቦቻችን እንዲዳረስ ማለት ነው። የማቴዎስ ወንጌል ምዕራፍ 14 እንግዲህ የሚያተኩረው ዋና ዋና ነጥቦችን ስናይ በእንተ ዮሐንስ ወሄሮድስ፣ ስለ ቅዱስ ዮሐንስና ስለ ሄሮድስ የተነገረው አለ። በእንተ ቀዳሚት አብዝሖተ ህብስት ወክልኤቲ ዓሣ፣ ስለ ህብስት መበርከትና ስለ አሳ መብዛት የሚናገረው አለ። ዘከመ ሖረ እግዚእ ኢየሱስ ዲበ ባሕር፣ በባሕር ላይ ጌታችን ኢየሱስ ክርስቶስ እየተራመደ ስለ መምጣቱ የሚናገር አለ ማለት ነው። ምን ይላል? በዚያ ወራት ሄሮድስ የጌታችን ኢየሱስ ክርስቶስን ዝና ሰማ። ዝናውን ሲሰማ ምንድን ነው የሆነው መሰላችሁ? ፍርሃት ነው በሱ ዘንድ የተደረገው። ሎሌዎቹም ምን ብለው ነገሩት መሰላችሁ? መጥምቁ ዮሐንስ ተነስቷል፣ ተአምር ሲደረግ፣ ልዩ ልዩ ድንቅ ድንቅ ምልክት ሲደረግ ዮሐንስ መጥምቁ ተነስቷል ብለው ሎሌዎቹም እንደዚህ አስቦ ነበረ። እንግዲህ ቅዱስ ዳዊት ምን ይላል? ኃጥእ የሚያሳድደው ሳይኖር ይሸሻል ይላል። አሁን እዚህም ጋር ሄሮድስ ተአምር ሲደረግ መጥምቁን የሚመስል ነገርና ስራ ሲመለከት ሁሉ ዮሐንስ ይመስለው ነበረ፣ ከሰራው ግፍና በደል የተነሳ ማለት ነው። በግፍ አስገድሎት ስለነበረ አስሮ በግዞት መጀመሪያ አኑሮት ነበረ። በምን ምክንያት ነው ስንል በወንድሙ በፊልጶስ ምክንያት ነው። በወንድሙ በፊልጶስ ሚስት ምክንያት፣ በሄሮድያዳ ምክንያት። ሄሮድያዳን ሲያገባ ዮሐንስ የወንድምህን ሚስት ማግባት አይገባህም፣ ይሄ ነውር ነው፣ ኃጢአት ነው ብሎ ይገስጸው ስለነበረ በዚህ ምክንያት ሊገለው ይፈልገው ነበረ። ሊገለው አብዝቶ ይፈልግ ነበረ። ግን ህዝቡን ፈራ። ለምንድነው ህዝቡን የፈራው? እንደ ነቢይ ያዩት ስለነበረ፣ እንደ አባት ያከብሩት፣ እንደ መምህር ይፈሩት ስለነበረ ዮሐንስን ለመግደል ፈርቶ ነበረ እና አንደኛ ይወደውም ጭምር ነበረ። ስለ እሱ ብዙ ዝና ይሰማ ስለነበረ ይሄ ድንቅ ምን ያምር የዮሐንስ ነገሩ እንደምን ያለ ነው እያለ ያደንቅ ስለነበረ መግደል አልፈለገም ነበረ። ግን ሊገለው የሚፈልግበትም ሰዓት ነበረ። ይህን ሁኔታ እሱን ሲቃወመው ሊገለው ይፈልጋል። ህዝቡም ደግሞ አልተስማሙም። እንደገና ደግሞ በጎ ሀሳብም ለሱ ነበረው፣ ለዮሐንስ እንዲመለስና ከዛ ሀሳቡ እንዲቀይር ነበር ይፈልግ የነበረው። እና በሄሮድስ ልደት ምክንያት በዓል ይደረጋል። ታላቁም ታናሹም ባለስልጣኑም ሹሙ ሁሉ መኳንንቱ መሳፍንቱ ይገኛል። በዚህ ዕለት የሄሮድያዳ ልጅ ዘፈን ታቀርባለች። ስትዘፍን ልብን የሚመስጥ በዙሪያው በሄሮድስ ዙሪያ ያሉትም ሄሮድስም ደስ ተሰኙ በዘፈኗ ማለት ነው። በዚህ ጊዜ ይነሳና እሱ እንግዲህ በስሜታዊነት ማለት ነው፣ በዘፈን ስሜት ተነስቶ የፈለግሽውን የለመንሽኝን ሁሉ እሰጥሻለሁ፣ የመንግስቴ እኩሌታ እንኳን ቢሆን አልከለክልሽም ይላትና ቃል ይገባላታል። ከዛ እሷም እናቷ ጋር ሄዳ ምን ልለምነው ምን ልጠይቀው ብላ ስትነግራት የዮሐንስን አንገት አለች። በጣም በሚያሳዝን ሁኔታ ዮሐንስን አንገት በገበታ በሳህን አድርጎ እንዲሰጠኝ እፈልጋለሁ፣ እሱን ጠይቂው ብላ ትነግራታለች። እሷም ደግሞ ከእናቷ የተነገራትን አስባ ዮሐንስን ራስ በሳህን ስጠኝ ብላ ትጠይቀዋለች። ንጉሱ በዚህ ጊዜ ያዝናል ሄሮድስ። ለምን አዘነ ስንል አንደኛ ባይገለው መሐላውን አፈረሰ እባላለሁ ብሎ ነው። ሁለተኛ ደግሞ ቢገለው ደግሞ ነቢይ እግዚአብሔር አስገደለ ይሉኛል ብሎ ቅድም እንዳልነው ህዝቡ ይወዱት፣ ያከብሩት፣ ይፈሩት ስለነበረ በዚህ ምክንያት ከህዝቡ ጋር እንደሚጋጭ ነው የተሰማው እና በዚህ የተነሳ በሁለት ምክንያቶች አዘነ ማለት ነው። ልክ ጌታችን ጋር ይቀርብለት እንደነበረው ወደ ቀኝም ወደ ግራም መሄድ የማያስችል እውነትም ሐሰትም የማትሉት አይነት ጥያቄ ማለት ነው። መሐላውን ቢያፈርስ መሐላውን የሻረ፣ መሐላ የማያከብር፣ ለቃሉ የማይታመን ሊሉት ነው ይሉኛል ብሎ ነው ያዘነው። ሁለተኛው ደግሞ ነቢይ እግዚአብሔርን ገደለ እባላለሁ ብሎ ፈራ። ግን ምን ይሻለው ነበረ? ነቢይ እግዚአብሔርን የሚያክል ዮሐንስ መጥምቁን የሚያክል ድንቅ ሰው ከሚገድል ግን መሐላውን ቢበላ በተሻለው ነበረ እና ከበጣም መጥፎ መጥፎ ይሻላል ይባላል። እና አንዳንድ ጊዜ ለትልቁ አደጋ ተብሎ ትንሽ አደጋ ሊመረጥ ይችላል። ትልቁን ኃጢአት ላለመስራት ትንሹ ኃጢአት ሊሻል ይችላል። እና ለምሳሌ ላንሳላችሁ በደንብ ይሄ ግልጽ እንዲሆን፣ ለምሳሌ የቤተሰባችሁን አካል አንዱን ሰው የሆነ ሰው ልግደለው ብሎ እያሳደደው ቢመጣ ቤት ውስጥ ገብቶ ቢደበቅ የለም ብትሉ ነው ጽድቅ ሊሆንላችሁ የሚችለው እንጂ እና ገብተህ ግደለው እውነቱን ነው የምናገረው ብላችሁ ልታስገድዱት አትችሉም። እና እንደዚህ እዚህም ጋር ሄሮድስ ዮሐንስን ከመግደል ቃሉን ቢበላ መሐላውን ቢያጥፍ በተሻለው ነበረ እና አስቆርጠው እንዲቆርጡ ታዘዘ። አስቆርጠው ለእናቷ ሰጠች ወስዳ ማለት ነው። በሳህን የሆነበት ምክንያት ምንድን ነው? አንደኛ ተጸይፋው ነው በሰዓቱ። እግዚአብሔር ባወቀ ግን የረከሰ እጆቿ እንዳይነኩ፣ በረከሰ እጇ ዮሐንስን እንዳትነካው ብሎ በዘማ እጅ እንዳይያዝ ጌታ ስላልፈቀደ በሳህን እንዲሆን አድርጓል ማለት ነው። ልጅቷም እናትየዋም መጨረሻቸው አላማረም፣ ሞተዋል ማለት ነው። ተቀስፈዋል፣ ገሏቸዋል። ሄሮድስ ነው ልጅቷን ገደላት፣ እናቷም ደግሞ ምድር ዋጠቻት እና ይሄ ሁሉ ደርሶባቸዋል። ግን ከዛ ቀድሞ ግን ዮሐንስን ዓይኑን ልታወጣው ነበረ። በሳህን ሲሰጣት በመስፊያ አንስታ ዓይኑን ልትወጋው ስትል ምንድነው የሆነው መሰላችሁ? ሁለት ክንፍ አውጥታ በረረች። ዮሐንስን ዓይኑን ልትወጋው ስትል ማለት ነው። ከአንገቱ በላይ ራሱ ብቻ ነው ያለው እጇ ላይ። ያን ልትወጋ ስትል ክንፍ አውጥታ ትበራለች። በደብረ ዘይትም ለጌታ ሄዳ ሰገደች። አስተምሪ ብሎ ጌታችን ባርኮ ሰደዳት። 15 ዓመት አስተምራ በብሔረ አረቢያ አርፋለች ማለት ነው። ነጋዴያን እንደ ዕንቁ ስታበራ ስታንጸባርቅ ተመልክተው አግኝተዋት ለደቀ መዛሙርቱ ነገሯቸው። እነሱም ወስደው ቀበሯት ማለት ነው። እና የዮሐንስ ታሪኩ ጥንተ ነገሩ እንደዚህ ነው ታሪኩ። ከዛ ለጌታችንም ነገሩት። እሱ ደግሞ ወደ ምድረ በዳ ሄደ ይለናል። ወደ ምድረ በዳ ሄደበት ምክንያት ምንድን ነው? አርድእተ ዮሐንስን ለማጽናናት ነው። ዮሐንስ ደቀ መዛሙርት ሐዘን ላይ ስለነበሩ አባታቸውን፣ መምህራቸውን፣ አጽናኛቸውን፣ አለኝታቸውን አጥተው ስለነበረ ጌታችን ሊያጽናናቸው ሐዘናቸውን ይረሱ ዘንድ ሄዶላቸዋል ማለት ነው። ሕዝብም ተከትለውት ሄዱ። በወጣ ጊዜ ብዙ ሰው አየና ጌታችን አዘነላቸው ለሕዝቡ፣ እረኞች እንደሌላቸው ሲመለከት አዘነላቸው ይላል። ድውያንን ፈወሰ። ደቀ መዛሙርቱ መሽቷል፣ ሕዝቡን አሰናብት ብለው ጥያቄ ያቀርባሉ። እዚህ ጋር ሀገሩ ምድረ በዳ ነው፣ የሚበላ ነገር የለም። ምንድን ነው እዚህ ምን ይሰራሉ? አሰናብት ብለው ወደ ሀገራቸው ገብተው ምግባቸውን ይገዙ ዘንድ አሰናብት ብለው ጥያቄ ያቀርባሉ ደቀ መዛሙርት። ጌታችንም እንደ ተራቡ ሊሄዱ አይገባም ብሎ ይናገራል። ጌታችን የክብር ባለቤት ኢየሱስ ክርስቶስ የተራበ ከእኔ ዘንድ በእኔ ዘንድ ሆኖ ሊራብ የሚገባው የለም፣ የሚበሉት እናንተ አምጡላቸው ብሎ ይጠይቃል። ያለው ጥቂት ነው በእኛ ሲሉ ያለውን አምጡ አላቸው። ሁለት ዓሣና አምስት እንጀራ ብቻ ተገኘ፣ አምጡልኝ አለ። ያን ተቀብሎ ምን አደረገ? ወደ ሰማይ ይመለከታል። ሁለቱን ዓሣና አምስቱን እንጀራ ይዞ ወደ ሰማይ ያያል። መጀመሪያ ግን መስክ ላይ እንዲቀመጡ ነው ያዘዛቸው ደቀ መዛሙርቱ። በሚመች ሁኔታ አድርገው እንዲያስቀምጡ ያዛቸዋል። ደቀ መዛሙርቱም አስቀምጧቸው 50 50፣ 100 100 እያደረጉ እንደሚገባው አቀማመጥ አስቀመጧቸው። መስክ ላይ ምቹ ቦታ ላይ ማለት ነው። ምቹ ቦታ የሆነበት የራሱ ምክንያት አለው። የተመገብነው ጥቂት ነው፣ ቦታው ስለማይመች ስለሚቆረቁር የሆነ ምክንያት እንዳይፈልጉ እስከፈለጉ ይጠግቡ ዘንድ ምቹ ቦታ መርጦ ጌታችን ምቹ ቦታ ላይ ያደረጋቸው። ምስጢሩ ደግሞ በመንግስተ ሰማያት በምቹ ቦታ የዘላለም ምግባችን ኢየሱስ ክርስቶስን ተመግበን የዘላለም ርስትን እንደምንወርስ ለማስረዳት እና ይህን ያደርጋል ጌታችን። ወደ ሰማይ ቀና ብሎ ይመለከታል። ዓይኖቹን ከፍቶ ማለት ነው እያየ ይጸልያል። ይሄ አርአያ ሊሆነን ስልጣን የኔ ስልጣን ከአባቴ ስልጣን ከመንፈስ ቅዱስ ጋር አንድ ነው ለማለት ይህን ያደርጋል ጌታችን። ቆረሰ፣ ለደቀ መዛሙርቱ ስጡ ብሎ ያዛቸዋል። የሚገርማችሁ ጌታችን እጅ ላይ መጀመሪያ በረከት ሆነ፣ በረከተ። ከዛ ለደቀ መዛሙርቱ ሰጣቸው። እያንዳንዱ ደቀ መዝሙር እጅ ላይ ደግሞ በረከት ይሆን ነበረ፣ ይበዛ ነበረ ማለት ነው። ጌታችን እጅ ላይ ብቻ ሳይሆን ሐዋርያትም ላይ ይበዛ ነበረ። ሁሉም በልተው ጠገቡ ነው የሚለው። ሴት የለም፣ ወንድ የለም፣ ጎልማሳ የለም፣ አዛውንት፣ ሁሉም በእድሜ ሁሉም እድሜ ክልል ያለው በልቶ ጠገበ። ወንድ ብቻ አባወራ ብቻ ተቆጥሮ 5000 ሕዝብ በላ ማለት ነው። አምስቱን እንጀራና ሁለቱን አሳ ጌታችን አበርክቶ ማለት ነው። የሚገርማችሁ ከዋናው ከቀረበው በላይ የሚመለሰው በዛ። 12 መሶብ ነው የተመለሰው። በ12ቱ ሐዋርያት በ12ቱ ከዋክብት ምሳሌ ይደረጋል። አምስቱ እንጀራ የአምስቱ አዕማደ ምስጢራት፣ ሁለቱ አሳ ደግሞ ፍቅረ እግዚአብሔርና ፍቅረ ቢጽ። ጌታችን ሲያስተምር ምን አለ? ኦሪትም ነቢያትም በሁለቱ ሕግ ላይ የተጸኑ የተሰቀሉ ናቸው እንዳለ እነዚህ ሁለቱ የፍቅረ እግዚአብሔርና የፍቅረ ቢጽ የሕግጋት ሁሉ መጨረሻ ምሳሌ ሆነው ይታያሉ ማለት ነው፣ ይመሰላሉ። የስጋው ደግሞ ምሳሌ ሁለቱ አሳ ተብሎ ይተረጎማል ማለት ነው። ዘከመ ሖረ እግዚእ ኢየሱስ መልዕልተ ማይ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የክብር ባለቤት በውሃ ላይ ስለመሄዱ የሚናገረው አለ። ከዚህ በኋላ ህዝቡ ምን አሰቡ መሰላችሁ? እዚህ ጋር በጣም የሚገርም ነገር ይከሰታል። እዚህ ጋር ቢራቡ ይመግባል፣ ቢታመሙ ይፈውሳል፣ ቢሞቱ ያስነሳል። ይህንማ ቢያነግሱት መልካም ነው ብለው ያስባሉ። እንግዲህ ሰው የስጋ ነገሩ ከተመቸው የሚመቸውን መንገድ ይመርጣል። ምክንያቱም ጌታችንን ሲመለከቱት በሱ ዘንድ የሚታጣ ነገር አልተገኘም። ምክንያቱም የስጋ ፈውስ አለ፣ የታመመው ይፈወሳል፣ የሞተው ይነሳል፣ የተራበው ይጠግባል፣ ድውያን ሁሉ ስለሚፈወሱ ምንም የሚያጡት ነገር እንደሌለ ሲገባቸው በቃ ይህን ማንገስ ነው ብለው ሀሳብ ያነሳሉ እና መልካም ነው ብለው ሊያነግሱት ማን ይታዘዝ ማን ይታዘዝ ለእሱ የሚቀርበው ማን ነው ሲባል ሐዋርያት እኛ አለን አለን አሉ ይላል ትርጓሜያችን። ከዛ ሊይዙት ፈልገው ጌታችን ማእምረ ኅቡዓት የሆነ ኢየሱስ ክርስቶስ ሳይናገሩ በኩላሊት ያጤሰውን ሀሳብ የሚረዳ ጌታችን በልባቸው ያለውን አውቆ ወደ ማዶ ቀድመው እንዲሻገሩ ያዛቸዋል። ሕዝቡ እስኪሰናበት ድረስ እነሱን ቀድመውት እንዲሻገሩ ይናገራል። ጌታችን ያዛቸዋል። ሕዝቡንም አሰናበተና ወደ ተራራ ሊጸልይ ወጣ። ምን ማለት ነው? አሁን ወደ ተራራ መውጣት ያው ልዑለ ባህሪ መሆኑን ለመግለጽ፣ ጸሎቱ ለአብነት ምንድን ነው እዚህ ጋር ስንል አሁን ጌታችን እዚህ ጋር የሚደንቅ ተአምር ነው ያደረገው። እና ለምንድን ነው አንድ ሰው ተአምር ሲከሰትለት የበለጠ መጸለይ፣ የበለጠ ትጋት፣ አንድ መንፈሳዊ ነገር ሲያደርግ የበለጠ ትጋትና ጸሎት እንደሚያስፈልግ ለማስረዳት ጌታችን ተአምር ካደረገ በኋላ ወደ ጸሎት ነው የሄደው። እና አንዱ ጌታችን በዚህ ምድር ከመጣበት ዓላማ አንዱ አርአያነት ነው እና ይሄን ለማድረግ ጌታችን ያን ያደርጋል። በአራተኛው ሰዓተ ሌሊት ጌታችን በባህር ላይ እየተራመደ ይመጣል። እናም ደቀ መዛሙርቱ ደግሞ ምትሃት መስሏቸው ደንግጠው ፈሩ፣ ጮሁ ማለት ድምፅ አውጥተው ነው የጮሁት በፍርሃት። ከዛ ጌታችን ምን ይላቸዋል? እኔ ነኝ አትፍሩ አላቸው። አንተ ከሆንክ በባህር ላይ እየተራመድኩ እሄድ ዘንድ እራመድ ዘንድ እዘዘኝ ይላል ቅዱስ ጴጥሮስ እዚህ ጋር። እና አለው ጌታችን ና እና አለው። ከመርከብ ወርዶ እየተራመደ እያለ ጽኑ ነፋስ ይነሳል። በግራም በቀኝም በፊት ለፊትም በኋላም መርከቧን እንትን ማን ነው ጴጥሮስን የሚያወዛውዝ ነፋስ ይመጣል። በዚህ ጊዜ ጴጥሮስ ይፈራል እና ከክርስቶስ መተማመን በክርስቶስ ከመተማመኑ ርቆ ከክርስቶስ ኃይል በላይ መስሎት ጴጥሮስ የነፋሱን እና የወጀቡን ሁኔታ ሲመለከት ፈራ ማለት ነው። በፈራ ጊዜ መስጠም ጀመረ። ሰው ከእምነቱ ሲጎድል፣ በእግዚአብሔር ላይ ካለው መተማመን ወደኋላ ሲዘገይ፣ ከማመን ሲዘገይ ምን ይሆናል ማለት ነው? መስመጥ ይጀምራል፣ መስጠም ይጀምራል ማለት ይሰምጣል። አሁን ጴጥሮስም ጋር የተከሰተው ይሄ ነው። አድነኝ ብሎ ይጮሃል። ያው ጴጥሮስ ጥሩ ነገሩ መስመጥ ሲጀምር ወዲያው አዳኙን አውቋል እና ወደ ጌታችን ጩኸት ይጀምራል። አድነኝ ብሎ ይጮሃል። ጌታችንም እጅን ዘርግቶ አወጣው። አንተ እምነት የጎደለ ለምን ተጠራጠርክ ብሎ ይገስጸዋል። እዚህ ጋር ጌታችን ወደ ታንኳ በወጡ ጊዜ ነፋሱ ጸጥ አለ። ጌታችን ሲገስጸው ማለት ነው። በታንኳ ውስጥ ያሉት ሁሉ የእግዚአብሔር ልጅ ነህ፣ በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል ጌታችን። እዚህ ጋር ይሰግዱለታል። ተሻግረውም ወደ ጌንሴሬጥ ደረሱ። የሀገሩ ሰዎችም ስላወቁት ወደ ሀገሩ ሁሉ ላኩ ማለት ነው። መልእክት ተላከ። ምንድነው መልእክቱ መሰላችሁ? ድውይ ያለ ምዘዝ አምጣ፣ በሽተኛ በየቤቱ ያለ ይሰብሰብ ተባለ። ይገርማችኋል። በጣም የሚያሳዝነው ክርስቶስን ለመስቀል የሚያበቃ ምክንያት እንኳን አልነበራቸውም። ህዝቡ ያውቁታል፣ ገብቷቸዋል። አሁን እዚህ ጋር ወደ የሰፈራቸው ወደ የአካባቢያቸው ተመልሰው በሽተኛ ፍለጋ ነው የተደረገው። እና ከዛ ምን ሆነ መሰላችሁ? ህመምተኞች ሁሉ ወደ እርሱ መጥተው የልብሱን ጫፍ ብቻ ይነኩ ዘንድ ለመኑት፣ የነኩትም ሁሉ ዳኑ ይላል። እና ጌታችን ሳይመርጥ ለሁሉም ድህነትን አድርጓል። ዕለቱን ተፈውሰው ዕለቱን ማገልገል ችለዋል። እና ጌታችን በዚህ ምዕራፍ ውስጥ በእንደዚህ አይነት መልኩ እንድንማር ፈቅዶልናል። ለነበረ ጊዜ ሁሉ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።